ዛሬ ደግሞ የሚጣፍጥ ጨጨብሳ ይዤላችሁ መጥቻለሁ። ከወትሮ ለየት ያለ በጣም ልዩ በሰሊጥ በጣም የሚጣፍጥ ሰርታችሁ ሞክሩት፣ እንደምትወዱት እጅግ ባለሙሉ ተስፋ ነኝ። ቤተሰቦቼ ሰላም ለእናንተ ይሁን። እንኳን ደህና መጣችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ስጀምረው እንደምታዩት እዚህ ጋር የምታዩትን የጨጨብሳ አሰራር ይዤላችሁ መጥቻለሁ። በደንብ አስረዳችኋለሁ። Like በማድረግ ጀምሮ like ስታደርጉት ያው አሪፍ ይሆናል ማለት ነው። ለልጆች የሚደርሰው በጣም ነው የሚጣፍጠው ማለት እናንተም ሰርታችሁ ሞክሩት። እንግዲህ ያው ዛሬ ለየት ያለ ነው የምሰራላችሁ ማለት ነው። ይሄን እንግዲህ የማቀናብረው ከተመገብኩት በኋላ ነው። በነገራችን በጣም ነው የሚጣፍጠው። ጤፍ በሌለበት ጤፍን የሚያስንቅ አድርገን ነው የምንሰራው። እንደዚህ ወደ አሰራሩ እገባለሁ። አብራችሁ ቆዩ። አመሰግናለሁ። እሺ ጎድጎድ ያለ ሳህን አለኝ እዚህ ጋር ውሃ ጨምራለሁ። ማንኛውም ውሃ፣ ቀዝቃዛ ውሃ፣ normal ውሃ ማለት ነው። ትንሽዬ ዘይት አለመጨመር ትችላላችሁ፣ ችግር የለውም። ጨው እንጨምራለን ትንሽዬ። ከዛ ዱቄቱ ይሄ ነው። ይሄ የህንዶች ዱቄት ነው። የትኛውም ህንድ store ታገኙታላችሁ። በጣም ቆንጆ ዱቄት ነው። አሁን ይሄ ቀይ ዱቄት በእውነት በጣም ነው የሚጣፍጠው። ዳቦ በጣም ነው የሚጣፍጠው። ገንፎ በጣም ይጣፍጣል። እኔ በጣም ነው የምወደው። ስትመገቡት ራሱ እንደዚህ ሆዳችሁ እንደሌላው ዱቄት አይደለም፣ ሆድ አይይዝም ማለት ነው። ቀለል ያለ ነው፣ ደስ የሚል ነው። ከዛ ይሄን የሚበቃኝን ያክል አድርጌ በውሃው ላይ እመተዋለሁ በቀላሉ ማለት ነው። ማሸት የለ ምን የለ፣ እንደዚህ በቀላሉ ሰርታችሁ መጠቀም ትችላላችሁ። ያው እንግዲህ ጨው እየጨመርኩበት ነው። እዚህ ጋርም የተወሰነ እንጨምራለን። በኋላም ደግሞ ሶስ ስናዘጋጅለት እንጨምራለን ማለት ነው። ቀስ እያልን ውሃ እንጨምራለን ሳናበዛ፣ ትንሽ ትንሽ ቀስ እያደረግን አንዴ ከጨመርነው ይጓጉልና እምቢ እንዳይለን እንደዚህ እያደረግን ማቡካት እንችላለን ማለት ነው። እጃችሁን ስታቦኩ ለሚያማችሁ ዛሬ ምንም ሳናቦካ በዚህ መንገድ ቀስ ብለን የምንሰራትን ጨጨብሳን ይዤላችሁ የመጣሁት። በዛ ላይ ደግሞ በሰሊጥ ነው። በጣም ነው የሚጣፍጠው። ያው እናንተም ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። በጣም ነው የሚጣፍጠው። እኔ ጨጨብሳ በጣም ነው የምወደው። ጨጨብሳ እንግዲህ የምመገበው ያው በወር አንዴ ወይ ሁለቴ ነው። ከዛ ውጭ አልመገብም ማለት ነው። ምክንያቱም ያው እሱንም ጾም በሆነ ጊዜ ነው በብዛት አዘውትሬ የምመገበው ማለት ነው። ሊጡን በዚህ መልኩ እንደዚህ ቀስ እያልኩ እመተዋለሁ። እዚህ ጋር ይኸውላችሁ ቢጓጉልባችሁ እንኳን ራሱ መምቻ ስላለ ምንም ችግር የለም። ቀስ እያላችሁ ይፍታታል ማለት ነው። ይበትነዋል እና የጓጓለውን ይበትናል፣ ችግር የለም ማለት ነው። ቀስ እያላችሁ እንደዚህ ብትን ማድረግ ትችላላችሁ። እንዲጠቁር፣ በጣም እንዲጠቁር ከፈለጋችሁ፣ በጣም ነጭ ከሆነ ዱቄታችሁ ቡና፣ ማንኛውንም ቡና ትንሽ ጠብ ማድረግ ትችላላችሁ ማለት ነው። ነጭ የሚሆን ነጭ እንዳይሆን ከፈለጋችሁ። አሁን እዚህ ጋር ምጣዴ እንደዚህ ዘይት አሰስ አድርገዋለሁ እንዳይዝ ማለት ነው። ለዛ ነው። ከዛ ሰማ ሲል ደግሞ እዛ ጋ ያዘጋጀሁትን ሊጥ አመጣለሁ። እንደዚህ በቀላሉ በጣም ቀላል አሰራር ነው። በነገራችን ላይ እንደዚህ ለችኮላ ጊዜ የሚሆን ነው። ቶሎ ድርስ የሚል ነው። በቀላሉ ሰርታችሁ ለምሳ፣ እኔ ለምሳ ነው የሰራሁት እና ለመክሰስም ለራትም ለሁሉም ይሆናል። እንደዚህ ያው ስናደርገው ትንሽ ወዝ ያመጣል። ለዛ ነው የከደንኩት። ያው እንደዚህ እያደረግኩኝ እያገላበጥኩ መጠጥ ቀንበር እስከሚል ድረስ አበስለዋለሁ። ከደን እያደረግኩኝ ማለት ነው።
በምጣድም ቢሆን በጣም አሪፍ ነው። እንደውም አንድ ጊዜ ጋግራችሁ ግልግል ትላላችሁ ማለት ነው። ይህም ቢሆን ቆንጆ ነው። በመጥበሻ እንደዚህ የተወሰነ በሰል ሲልልኝ አወጣለሁ። በደረቁም አድርጋችሁ ሊጡን አሽታችሁ መጋገር ትችላላችሁ። በዚህም መንገድ ደግሞ በጣም ቀላል ነውና ፈጣን ነው ይሄ ማለት ነው። እና በጣም ነው የሚጣፍጠው። በጣም በጣም ጣፍጦኝ ነው የተመገብኩት። እና 2 ቀን ነው የተመገብኩት የሚገርማችሁ ነገር ማለት ነው። በጣም ወድጀው ማለት ነው። እና በጣም ትወዱታላችሁ፣ እናንተም ሞክሩት። አንዱን ስጨርስ ደግሞ ሁለተኛውን እጀምራለሁ። ያው እንደነገርኳችሁ ለአንድ ቀን አንዱ ይበቃል። ሰሊጥ ስላለው በጣም ነው የሚያጠግበው፣ ጥግብ ነው የሚያደርገው ለዛ ማለት ነው። ይኸው እንደምታዩት ወዝ ድፍት ያደርግበታል ከደን ስናደርገው፣ ለዛ ነው በጣም አሪፍ ይሆናል ሲከደን ማለት ነው። እንደዚህ ያደረግኩኝ ደግሞ በደንብ ብስል አደርገዋለሁ ቅንብር እስከሚል ድረስ። በጣም ትወዱታላችሁ። በነገራችን ላይ አዳዲሶች እንኳን ደህና መጣችሁ፣ አመሰግናለሁ ስለመጣችሁ እና like አድርጉ፣ እንደዚሁም subscribe አድርጉ። Subscribe ስታደርጉ ደግሞ እኔን ታበረታቱኛላችሁ ማለት ነው። Comment ም ነባሮች ደግሞ ቻናሌን share አድርጉልኝ የኔ ውዶች ማለት ነው። እስካሁንም ድረስ አበረታታችሁኝ እዚህ አድርሳችሁኛል። በጣም አመሰግናለሁ። ወደፊትም ደግሞ አብረን እንቀጥላለን። በድምፅ ጥራት እና ልዩነት በጣም ይቅርታ ማለት ነው። ድምፅሽ ትንሽ አይሰማም ብላችሁኛል፣ ይገባኛል ውዶችዬ፣ አመሰግናለሁ አስተያየታችሁ። ጨጨብሳችን በዚህ መልኩ አልቋል። በጣም ነው የሚያምረው። እንደምታዩት ወዝ ድፍት ነው ያደረገበት። አልቦት ስለነበረ ነው። ከዛ ሲቀዘቅዝ እቆራርሰዋለሁ። ትንሽ ደረቅ ብሏል። ያው ቆይቶ ስለነበረ ነው። እኔ ቆይቻለሁ ከሰራሁት ማለት ነው። ከጋገርኩት በኋላ ቆይቼ ነው የማዘጋጀው። ለዛ ነው በደንብ አድርጌ ድቅቅ አድርጌ ቆራርጠዋለሁ። ፈጠን ብዬ ቆራርጠዋለሁ። ያው አጠር ለማድረግ ነው እንደዚህ የማደርገው ማለት ነው። ለዛ ነው ያው እንደዚህ መስራቱን ያው ሁላችንም እንችልበታለን። ለዛም ስለሆነ ትንሽ ፈጠን ቢል ጥሩ ነው ማለት ነው። ጊዜን ይቆጥባል። ለዛ ስለሆነ ነው። እንግዲህ እዚህ ጋር በማሽንም ፈጨት ማድረግ ትችላላችሁ ከፈለጋችሁ። እንደዛም ግን ይሄ ቂጣው በጣም ስስ ስለሆነ እንደዚህም ደግሞ እናደርጋለን ማለት ነው። እንደዚህም መስራት ይቻላል በእጃችን ማለት ነው። በተመቻችሁ ስሩት ብቻ። በዚህ መልኩ ጨርሻለሁ። እንግዲህ እንደምታዩት ይሄንን ይመስላል። ከዛን በመቀጠል እንደዚህ አድርጌ ከጨረስኩኝ በኋላ አሁን የምጠቀምበትን በርበሬ አዘጋጃለሁ። አብራችሁኝ በርበሬውን እንግዲህ እዚህ ጋር ትንሽ ዘይት አደርጋለሁ የሚበቃኝን ያክል። ያው ዘይት አነስ አድርጌ ነው የምጠቀመው ለምን ጨጨብሳ ስለሆነ። ይሄንንም ራሱ እንደዚህ ከሰራሁት በኋላ እቀንሳለሁ። ዘይቱ ሁሉንም አላደርገውም፣ ቀስ እያልኩ ነው የምጠቀመው። ይሄን ዘይት ለሁለቴ ይሆነኛል። ይሄን ስታዩት ይሄን ሁሉ ነው የምታደርጊው እንዳትሉ፣ እኔ ቀንሼ ሁለቴ ነው የተጠቀምኩት። ድምጽ ማቀነብርላችሁ ደግሞ ተመግቤ ከጨረስኩት ከበላሁት በኋላ ነው ውድ ቤተሰቦቼ ማለት ነው። ነጩ በርበሬው ላይ ምንድነው የጨመርሽው እንዳትሉኝ፣ ነጭ ሽንኩርት ነው የጨመርኩት። አሁን ጎድጓዳ እቃ ላይ ደግሞ የቆራርጬ ያዘጋጀሁትን ቂጣ አደርጋለሁ እንዲመቸኝ። ከዛ ያዘጋጀሁትን ሞቅ አድርጌ ያላችሁ ዘይቱን እጨምራለሁ። ሁሉንም አይደለም ታዲያ የምጨምረው፣ ግማሹን አስቀምጠዋለሁ። ግማሹ ደግሞ ለሌላ ጊዜ ይሆነኛል። እንደዚህ አድርጋችሁ ስታስቀምጡት ዘይቱ ራሱ ምንም አይሆንም ማለት ነው። ከዛ ሰሊጥ፣ የታመሰ ሰሊጥ ከዳቦ የተረፈኝ ነው። እንደዚህ አድርጌ እላዩ ላይ ነሰንስበታለሁ። በጣም በጣም ነው የሚጣፍጠው። እናንተም ሞክሩት። እንዴት እንደሚጣፍጥ ነግራችሁ አልችልም። ያው ሰርታችሁ የቀመሳችሁ ታውቃላችሁ።
እጅግ በጣም ይጣፍጣል። አሁን ይሄንን ሶሱን እንደዚህ አድርጌ ያው ጨምርበታለሁ እስከሚበቃው ድረስ። ደግሞ እንደዚህ ስታዩት ዘይት የበዛ ይመስላል፣ ግን ትንሽ ቆየት ሲል ደግሞ ሌላ ነው የሚሆነው፣ ይመጣዋል ማለት ነው። ከዛ ሻያችን እናዘጋጃለን። እኔ ለምሳ ነው ያዘጋጀሁት። እናንተ ለቁርስም ለመክሰስም መስራት ትችላላችሁ። ደስ ባላችሁ ሰዓት ለሁሉም ይሆናል። በተለይ በውጭው ዓለም ላላችሁ ለምሳ ይሆናል። እንደዚህ ደግሞ ጾም በሆነ ሰዓት፣ በሰንበት ጊዜ ደግሞ ለሰንበት ቁርስ እሁድና ቅዳሜ ከሆነ ያው ጠዋት ስለምንመገብ ለጠዋት ቁርሳችን መስራት ይቻላል ማለት ነው። ከዛ ውጭ ከሆነ ደግሞ ያው አረፋፍደን ስለምንመገብ ደግሞ ለጾም ጊዜ ለምሳ ይሆነናል። እንደፈለጋችሁ መጠቀም ማቅረብ ትችላላችሁ ማለት ነው። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እናንተም ሰርታችሁ ሞክሩት። Like አድርጉ፣ share አድርጉ። Share ና like ኣችሁ ለእኔ በጣም ያበረታታኛል ቤተሰቦቼ። እሺ እና አበረታቱኝ እላለሁ። ነባሮች፣ አዳዲሶች ደግሞ subscribe፣ እንደዚሁም ደግሞ የሁል ጊዜ የምሰራው ቪዲዮ እንዲደርሳችሁ የደውል ምልክቷንም በመጫን ቤተሰብ የሆኑ፣ እንደዚሁም በ comment ደግሞ ሀሳብ አስተያየታችሁን ግለጹልኝ። ጨጨብሳችን ይህንን ይመስላል፣ ደርሷል። እንብላ እንብላ፣ ባህላችን ነው። እንብላ ብያለሁ። እንደዚህ ተመግቤዋለሁ እኔ እንደዚህ አጣጥሜዋለሁ። በጣም ነው የሚጣፍጠው። እንደነገርኳችሁ 2 ቀን የተመገብኩት ማለት ነው። የሚገርማቸው በጣም ብዙ ስለነበረ 2 ቀን ነው እኔ የተመገብኩት። በጣም ይጣፍጣል። ጣዕሙ ልነግራችሁ አልችልም። እጅግ በጣም ወድጄውና ጣፍጦኝ የተመገብኩት የጨጨብሳ አይነት ነው። አሰራሩን እንግዲህ እስከ መጨረሻው ስለተከታተላችሁኝ በጣም አመሰግናችኋለሁ። በሌላ ደግሞ ለየት ባለ እስከምንገናኝ ድረስ ደህና ሰንብቱልኝ። ውድድ